ሰላም የአዲስ ሕይወት ፕሮግራም ተከታታዮች፣ በዛሬው የአዲስ ሕይወት ቅኝት የምወስዳችሁ እዚህ ቦሌ መድኃኔዓለም ፊት ለፊት የሚገኝ ከማፊ ህንፃ አጠገብ የሚገኝ አዲስ የጥርስ ሕክምና ክሊኒክ ነው። ሮያል ልዩ ከፍተኛ የጥርስ ክሊኒክ ይባላል። እኛ ጋር ብትመጡ አዳዲስ አገልግሎቶችን ለደንበኞች ይዘን መተናል ስላሉኝ ነው ወደዚህ የመጣሁት። ውስጥ ገብተን እያንዳንዱን የክሊኒኩን ክፍል ማሳያችሁ ይሆናል። ከኛ ጋር ቆዩ። ጤና ይስጥልኝ።
ጤና ይስጥልኝ። ወደ ሮያል የጥርስ ሕክምና እንኳን ደህና መጡ።
እንኳን ደህና ቆያችሁን። አዳዲስ ነገር አለ ብላችሁ ነው እንግዲህ የመጣ ነው። ምን ምን እንደሆነ በቅኝት የምታሳዩን ይሆናል።
Reception ኣችን ይህን ይመስላል። ውስጥ ያሉትን ደግሞ ዶክተር ያሳያችኋል። እስከዛው አረፍ ይበሉ።
እሺ፣ በጣም አመሰግናለሁ።
ይሄኛው አንደኛው የ treatment ሕክምና ክፍላችን ነው። እዚህ ጋር ሁሉንም የሕክምና ዘርፎችን የምንሰራበት ሁለት ወንበሮች ወይም dental unit አሉን። በየ dental unit ደግሞ እንዲህ አይነት basic set ኦች አሉ። የእኛ basic set ለታካሚዎቻችን for infection prevention ሲባል sealed ነው፣ በጣም የታሸገ ነው። ስለዚህ እነዚህ material ኦች ታሽጎ ነው ታካሚ የሚቀርበው፣ በታካሚ ፊት ለፊት ነው የሚከፈተው።
የሚከፈቱት sterilize ከተደረጉ በኋላ ነው የሚታሸጉት ማለት ነው ወይስ የታሸጉ አዲስ እቃዎች ናቸው ከፍታችሁ የምታክሙበት?
አዎ፣ Cleaning በኋላ ታሽጎ ወደ sterilization ይገባል። ከዛ በኋላ ምንም ሳይከፈት ወደዚህ ይመጣል ማለት ነው። በታካሚው ፊት ለፊት ይከፈትና individually ከዛ በኋላ ይጠፋል። እነዚህኖቹ ተጠቅመን sterilized እንደገና እናደርጋለን ማለት ነው። ይሄ ደግሞ ዋናው በሕክምና ውስጥ በጣም ጠቃሚ ከሚባሉ ነገር ከአንዱ ወደ ሌላው የተለያዩ አይነት በሽታዎች በምራቅ ያ
በትክክል። በተለይ ደግሞ ጥርስ ብዙ የመድማት ነገርም ስላለ እና ብዙም ደግሞ እቃዎች በተደጋጋሚ ጥቅም ላይ ስለሚውሉ በሽታ ከአንዱ ወደ አንዱ ለመተላለፍ በቀላሉ ሊተላለፍ ይችላል።
ስለዚህ ዋናው value ከ infection prevention ነው asset ኡ ወይም ደግሞ high quality therapy ከዛ ይጀምራል እና በዛ አንጻር ነው የጀመርነው ማለት ነው።
በተደጋጋሚ የድድ መድማት ችግር ቢያጋጥመውም አሳሳቢ ነገር መስሎ ስላልተሰማው ለበርካታ ጊዜያት ችላ ብሎት ቆይቷል። የነገሩ ክብደት ግን እየቆየ ነበር የገባው። የጥርሶቹ ጥንካሬ እያጡ መምጣትና የሚሰማው ሕመም እየተባባሰ መምጣት ወደ ጥርስ ሕክምና መሄድ እንዳለበት እያሳመነው ሄዷል።
ማንኛውም አካል ቀላል ነገር አለ እና ያስጨንቅሻል። ብዙ ነገሮች አሉ። እኔ አሁን ለምሳሌ ከዛ እዚህ ከመምጣቴ በፊት ለመብላት ሁሉ ያስቸግረኝ ነበረ። በቃ በስነ ስርዓት ቀስ ብዬ ነው የምበላው። ተነቃንቋል ጥርሶች እና ሌላ ሁሉ የሚረግፉ ሊመስለኝ ነበረ በሙሉ። ብዙ ጊዜ ታምሜያለሁ፣ ሰቃይቻለሁ። ይሄ ራሴን ያመኛል። እንዲህ ብዬ ለመናገር አላውቅም። በጣም ያመኛል። ብርድ አልችልም፣ ቀዝቃዛ ውሃ መጠጣት አልችልም። ሙቅ ውሃም ራሱ በጣም በቃ ለብ ያለ ነገር ነው የምጠቀመው።
መፍትሄ ፍለጋ ብዙ የጥርስ ሕክምና ቦታዎችን ረገጠ። የሚፈልገውን አይነት ሕክምና ማግኘት እንዳልቻለ ይናገራል።
መጀመሪያ ሌላ ቦታ ነበር የሄድኩት። ያው የሄድኩበት ቦታ ያው በኢትዮጵያ ውስጥ አሉ ከሚባሉት ቦታዎች ነው የሄድኩት። እዛ ሲሄድ መጀመሪያ ድዴን ያመኝ ነበረ፣ ወይም ደግሞ የጥርስ መድማት የሚባል እና ይደማ ነበር እና ትዝ ይለኛል ስጋዬ የሆነ መበጨቅ ነገር የለም እንደዛ ሆነ። 15 ቀን ያህል በጣም ቆሰለ። በ15ኛው ቀን አካባቢ ላይ በጣም ቆሰለ፣ አመመኝ። ጥርሶቼ መነቃነቅ ጀመሩ። ከዛ በኋላ ነው እንግዲህ የተወሰነ ጊዜ ቆዩ። በዚህ በጣም ተበሳጨው።
የድዱ ጉዳት እየባሰ መሄድ የጥርሶቹን ደህንነት አደጋ ውስጥ ጥሏቸዋል። ከላይ ያሉት ጥርሶቹ መነቃነቅና መውለቅ ጀምረዋል። ሁኔታው ተስፋ እያስቆረጠ ሄዷል። እናም የመጨረሻ ያለውን ሙከራ ለማድረግ ነበር ወደ ሮያል የጥርስ ሕክምና ክሊኒክ የመጣው።
ብዙ ቦታ ላይ ሄድኩኝ። ሌሎች ቦታ ላይ ዝም ብዬ ማማከር ነው ስለፈራው እየጠየቁ እየጠየቁ ሲሄድ ከዛ በኋላ ደግሞ ያው የተለያየ ሀሳብ ይሰጣሉ። አንዳንዱ አይቻልም ይላል። በቃ ታዋቂ የሆኑ ቦታ ላይ ኢትዮጵያ ውስጥ ያሉ ቦታ ላይ ያው የሚሆን ነገር አይደለም እንደዚህ ነው ምናምን ማለት ነገር ነው የሚያስፈራራ ነገር። ከዛ በኋላ ግን በማስታወቂያ ላይ ሮያል አየሁት። ስልኩን ወሰድኩና ዝም ብዬ ጠየቅኩኝ እና እዚህ ስመጣ ጥሩ መጀመሪያ ጥሩ መስተንግዶ ነበረ ያገኘሁት። ከሌሎቹ በፊት ከነበረው በጥሩ ነው ያናገሩኝ።
ከዛ ዶክተር ሮቤራን አገኘሁት። በቀላል አድርጎ ነው እንትን ያለኝ። በቃ ምንም እንትን በፊት መጀመሪያ ከታከምኩበትም ሌሎች ጋር ሄጄ ከጠየኳቸው ሰዎች አንጻር ሳየው እሱ እንደው ምንም በቃ ምንም ችግር የለውም፣ ቀላል ነው፣ ታከማለህ አለኝ። በጥሩ አናገረኝ እና ከላይ እስከ ከታች እስከ ላይ ያሉት በሙሉ እዚህ ቦታ ላይ ያሉት ሰዎች በሙሉ ጥሩ ፍቅርና ሰላም ደስ አለኝ በጣም በቃ። ከዛ ሕክምናዬን ጀመርኩኝ።
እኛ አንደኛ value የምንላቸው ነገሮች እንዳልኩሽ ቅድም ከ reception ይጀምራል። ሰዎች ሲመጡ service ኡን ለማግኘት primary focus ኣችን መሆናቸውን እንዲያውቁ እናደርጋለን። ያ ደግሞ ምንድን ነው? ሰዎችን ከስማቸው ከመጥራት ጀምሮ እዚህ ሲመጡ መስተናገዳቸውን attention የመስጠት ሂደት ገና ሲመጡ ሲገቡ እነሱ የኛ value እንደሆኑ የማሳየት ነገር አለ። ከዛ በላይ ደግሞ ምንድነው፣ ወደ ሕክምና ሲመጡ ሕክምና ለመታከም ነው የመጡት። ሕክምና ደግሞ extremely important ነገር እንደሆነ እናምናለን። ስለዚህ ለምሳሌ መሰራት የሚፈልጓቸውን procedure ኦች extremely detail በሆነ መንገድ ዶክተሩ ምን እንደምናደርግ፣ ምን አይነት procedure እንደሚሰራ፣ ምን ያህል ጊዜ እንደሚወስድ፣ ምን ያህል ዋጋ እንደሚያስወጣቸው ሁሉንም ነገር ነው በግልጽ የሚነግራቸው። መሰራት የሌለበትን ነገር እንሰራለን ብለን አንሰራም። መስራት ሳይኖርበት አንድን ሰው እኛ ጋር ብዙ ሰዎች ይመጣሉ። እንደውም ምሳሌ ልሰጥሽ እችላለሁ። አሁን ከ2 ሳምንት በፊት አንድ ልጅ እኛ ጋር መታ ነበር፣ ስም አንጠራ፣ እና መታ የፈለገችው ቀጥታ brace ስሩልኝ እና ጥርሷ በጣም አሪፍ ነበር እና ዶክተር ሮቢያ ነው አንቺ brace አያስፈልግሽም፣ ጥርስሽ perfect ነው። ተጠራጠረች። አይችልም ወይ? ምክንያቱም ሌላ ቦታ አንዳንድ ቦታ ብትሄጂ ለምሳሌ ገንዘቡ ስለሆነ ቅድሚያ የሚሰጠው ምን ችግር አለው እና ይሰራላቸዋል brace ሊባል ይችላል። እና ስለዚህ patient centered ነው ማለት ይሄ ሕክምናው ላይ ነው focus የምናደርገው፣ ያ ሰው እንዲሰራላቸዋል brace ሊባል ይችላል። እና ስለዚህ patient centered ነው ማለት ይሄ ሕክምናው ላይ ነው focus የምናደርገው፣ ያ ሰው እንዲረዳ ነው። መሰራት ከሌለበት አንድ ሰው ያንን procedure አንሰራለትም። መደረግ የሌለባቸውን procedure ኦች እኛ ጋር እንዲታከሙ ብለን wrong information አንሰጣቸውም። የሚሰራላቸው ነገር ደግሞ መጨረሻው ድረስ እስኪደርስ ድረስ በምንችለው መንገድ ሙሉ እንክብካቤ እያደረግን ሙሉ አገልግሎት እንሰጣለን ማለት ነው። ለዛ ነው patient centered ነን ብለን የምናምነው።
እስካሁን ድረስ ጥሩ ሆኖልኛል ማለት ነው። ምንም ጤና ላይ አላመጣም፣ ምንም አላመጣም። እና ደግሞ እዛ ከታከምኩ በኋላ ያው ያፌ እንትን ድዴ ላይ ሽታ መጣብኝ። እዚህ ግን ያው ጥርሴን ከመንካቱ በፊት አጠባ አድርጎልኝ ነበረ እና ልክ ከታጠብኩ በኋላ ጥሩ አድርጎ ሽታው ጠፋ ምናምን ጥሩ ነው።
በሮያል የጥርስ ሕክምና ክሊኒክ የሕክምና ክትትሉን ከጀመረ 20 ቀናቶች አካባቢ ሆኖታል። እስካሁን ባገኘው አገልግሎት ደስተኛ እንደሆነ ነበር የነገረን። ጥርሶቹን ለማዳን ጊዜው አልፎ ስለነበር የላይኛውን ጥርሶች በሰው ሰራሽ ጥርስ እንዲተኩ ነበር በሐኪሙ የተመከረው።
በፊት ብዙ ሰው አዝኖ ነበረ። ያው ጥርሴን ስለሚያውቁ ምንድን ነው ምናምን እስኪሆን ድረስ ምናምን እና አንዳንዶች ተመትቼ ሁሉ ይመስላቸው ነበረ። በቃ ምናምን ብዙ ነገሮች ነበሩ እና ብዙ ሰዎች አዝነዋል። ቤተሰቦቼም አዝነዋል። እህቶቼም ወንድሞቼም ከኔ ጋር ያሉ ጓደኞቼም አዝነው ነበረ እና ለምን አታከሙ ሁሉ ብሎ ነበረ ብዙዎች እንትን ለማለት። እና ያው እኔ ትንሽ በቆዩ በኋላ ለምን ያው ጥሩ ቦታ እስካገኝ ብዬ ነው ቀጥ ብዬ እዚህ መጣሁ።
ጥርስ በተለያየ ምክንያት ተጎድቶ የሕክምና እርዳታ የግድ ሲል መደረግ ስላለበት የሕክምና አይነት የሚወሰነው በሚደረጉት የተለያዩ ምርመራዎች ነው። ሕክምናውን አይነት ለመወሰንና ለታካሚው ትክክለኛው መፍትሄ ለመስጠት የሚጠቀሙበት አንደኛው መንገድ የጥርሱን ቅርጽና አቀማመጥ በተዘጋጀ ቅርጽ ማውጫ ላይ በማተም ወይም ፎርም በማውጣት የጥርሱን ሁኔታ መረዳት ነው።
መጀመሪያ ሕክምና ከመጀመራችን በፊት የሕክምናው ሂደት ከየት ወዴት እንደሆነ ሙሉ ምርመራ ወይም orthodontic analysis የሚባለው ነገር እንሰራለን። ያ orthodontic analysis በኋላ ነው ከዛ ከታካሚያችን ጋር ቁጭ ብለን ከተነጋገርን ከቤት ሙሉ ያ እሱ ላይ panorama ም ይወሰዳል።
የታካሚው ፎርም ተወስዶ ሙሉ በሙሉ እሱ ላይ ነው ጥናት የምታደርጉት።
በእነዚህ ላይ ከፍተኛ ጥናት ያስፈልጋል። ዝም ብሎ የሚጀመርበት ሁኔታ አይደለም። ምክንያቱም drawback ኡ የህክምናው drawback ወይም side effect ኡ ብዙ ነገሮች ወይም ብዙ መዘዝን ይዞ ስለሚመጣ ያንን prevent ለማድረግ ሳይንሳዊ በሆነው መንገድ ብቻ መሆን አለበት።
ጥሩ።
ምን ስኬታማ orthodontic therapy ለማግኘት ማለት ነው።
ምክንያቱም ከዚህ ተነስተ ይሄ ሰውዬ የሚያስፈልገው brace ነው ወይ ጥርስ መነቀል ነው ወይ የሚለውን ለመወሰን መጀመሪያ ፎርም መውጣት አለበት።
ያ ፎርሙ ከወጣ በኋላ በሁሉንም አቅጣጫ ወይም dimension በደንብ ከፍተኛ ምርመራ ካካሄድነው በኋላ ከታካሚያችን ጋር መነቀል ወይም serial extraction የሚያስፈልግበት ጊዜ አለ፣ የማያስፈልግበት ጊዜም አለ። ስለዚህ ለሁሉም ሰዎች ይነቀላል ማለት አይደለም፣ የሁሉም ሰዎች ደግሞ አይነቀልም ማለት አይደለም። የአንዱ የ orthodontic case የሌላ orthodontic case አንድ ወይም ተመሳሳይ ነው ማለት አይደለም።
ሰው ሰራሽ ወይም artificial ጥርስ የሚሰራለት ታካሚ የተፈጥሮ ጥርሱ ከተነቀለና ለሚተከለው ጥርስ ደጋፊ የሚሆኑት ከተሞረዱ በኋላ ሂደቱ ተጠናቆ ጥርሱ እስኪተከልለት ድረስ እስከ 15-20 ቀናት ሊወስድ ይችላል። እናም በዚህ ጊዜያት ውስጥ የታካሚውን ምቾት ለመጠበቅና የየዕለት እንቅስቃሴውን አስቸጋሪ ላለማድረግ ጊዜያዊ ጥርስ የመተካት ስራ ይሰራል። እናም ጊዜያዊ ጥርስ የመስራቱን ሂደት የሚያከናውኑት ታካሚው ከተቀመጠበት ወንበር ሳይነሳ እጅግ በፍጥነት ነው።
የድሮ ተኮላ ተመለሰ ነው የሚሉት እና በጣም ብዙዎች ደስ ያላቸው እና እኔም ያው ወደዚህ ሰዎች እንዲመጡ እየነገርኩ ነው።
ለታካሚ ጊዜያዊ crown ያስፈልጋል ማለት ነው። Temporary crown bridge የሚባለው ነገር መስራት አለብን።
ከፍተው አፋቸው እንትን ብለው እንዳይሄዱ ማለት ነው።
አዎ፣ የተነቀለው ባዶ ሆዶ እንዳይሄድ። አሁን የተሞረደ ጥርስ አለ። እንዲህ የተሞረዱ ጥርሶች ይኖራሉ። ጥርስ የሌለበት ቦታ ይኖራሉ። እንዲህ አይነት ብለን አድርገን ወደ ቤታቸው ከላክነው discomfort ይሰማቸዋል። ስለዚህ ምንድን ነው እኛ አላማችን ምንድን ነው? የታካሚያችን immediately ዋናው ጥርስ እስኪደርስ ወይም ደግሞ የመረጠው ጥርስ እስኪደርስ crown and bridge ወይም provisional crown and bridge የሚባል temporary crown and bridge እንሰራለን።
ዋናው ጥርስ እስኪደርስ
በዋነኝነት እኛ ምንድነው እነኛ አይነት የጥርስ ሕክምና ላይ ያሉ ክፍተቶችን ወይ ደግሞ malpractice gap ኦችን ለመዝጋት አስበን ነው እየተነሳ ነው። ያ ማለት malpractice የትም ቦታ intentional አይደለም፣ አንዳንድ ጊዜ አይከሰትም ማለት አይደለም። በሚከሰትበት ጊዜ እኛ ምንድነው ኃላፊነቱንም ወስደን የተቻለን ሁሉ ድጋፍ እናደርጋለን። ግን ዞሮ ዞሮ እኛ ጋር የሚሰጡ አገልግሎቶች በአብዛኛው ሙያውን train ባደረጉ ዶክተሮች፣ በተለይ ደግሞ በሚሰጧቸው አገልግሎቶች ላይ specific training በወሰዱ ዶክተሮች መሆኑ ታካሚዎች እኛ ጋር በሚመጡበት ጊዜ የተሻለ ሕክምና እንዲያገኙ ያደርጋል።
ሮያል የጥርስ ሕክምና ክሊኒክ የሰው ሰራሽ ጥርስ ጥራትን በተመለከተ አዲስ አሰራር ይዘው እንደመጡ ነበር የነገሩኝ። ሰው ሰራሽ ወይም artificial ጥርስ ለሚያስፈልጋቸው ታካሚዎች ዘመኑ የደረሰበትን የመጨረሻ ቴክኖሎጂ ማቅረብ የክሊኒኩ ዋና ዓላማ እንደሆነም ነበር ያስረዱኝ። እናም ለታካሚዎች የሚተከሉ ሰው ሰራሽ ጥርሶችን በሙሉ አሜሪካ፣ ጀርመን እና እንግሊዝ ሀገር የሚገኙ ላቦራቶሪዎች ጋር በመላክ ያሰራሉ።
እኛ ሀገር እንግዲህ በአብዛኛው የዚህ ሴራሚክ ነው literally የሚሰራው አይነት የጥርስ አይነት። ሴራሚክ ደግሞ ደረጃ አለው በራሱ። በአብዛኛው የተሟላ ላቦራቶሪ፣ complete ላቦራቶሪ ያልሆኑ፣ የተወሰነውን ነገር substitutable በሆኑ ነገሮች ነው ሰርተው የሚጨርሱት። አሁን ለምሳሌ polishing ቢታይ አሁን በጣም ዘመናዊ የሚባሉ ላቦራቶሪዎች ከሀገር ውጭ ብትሄጂ machinery polishing ኦች አሉ። እነዛ polishing ኦች ሴራሚክን ራሱ ወደ ጥርስነት፣ ወደ እውነተኛ ጥርስነት የመምሰል ሂደቱን በከፍተኛ ሁኔታ ይጨምሩታል። እኛ ደግሞ በእኛ አመለካከትና ዶክተሮቻችን በሚያውቁት knowledge መሰረት ያ ነገር እዛ ጋር ደርሷል ብለን አናምንም። ከዛ አንጻር ነው ከሀገር ውጭ የምናሰራው። Primarily የምናሰራባቸው ሀገሮች እንደየሚሰራው የጥርስ አይነት ጀርመን፣ እንግሊዝና አሜሪካ ነው። እና ሴራሚክ በጥርስ ደረጃ አሁን ከታች ያለ የጥርስ አይነት ነው። ከላይ ደግሞ zirconia፣ Emax እየተባሉ የተለያዩ አይነት እንትኖች አሉ። እና እነዛ ነገሮች እንደየሰው አቅም ሰው ምርጫው ዋጋውን ስለሚለያይ እንጠይቀዋለን፣ እንነግረዋለን። በዚህኛው ይሰራልኝ፣ እዚህ ሀገር ይሰራልኝ፣ ያም ዋጋው variation ስላለው በዛ መሰረት ነው ሰዎች ምርጫቸውን የሚያደርጉት። እኛ በአብዛኛው maximum የሚወስዱብን ጊዜ አንድ ጥርስ ሰርቶ ለመመለስ 15 ቀን ነው። ከዚህ በፍጥነት ስለምንልክ ከዛም በፍጥነት መልሰው ስለሚልኩልን 15 ቀን ነው የሚወስደው። እስከዛ ጊዜ ድረስ ግን ሰዎች እዚህ መጥተው ለምሳሌ ጥርሳቸው ቢነቀልላቸው ወይ ደግሞ ጥርሳቸው የሚተካበት ቦታ አንዳንድ ጊዜ ጥርስ የመሞረድ ሂደቶች ምናምን አሉ። እንደዛ ጥርሱ ተሞርዶ አጥሮ ወይ ደግሞ ጥርሱ እንደተከፈተ ተነቅሎ አይሄዱ። እኛ temporary እንሰራለን።
አሁን የመረጣችኋቸው ላቦራቶሪዎች የተለያየ ሀገር ላይ ያሉት በሀገራቸው ደረጃስ ያላቸው ስታንዳርድ ምንድን ነው? ምን ያህል ስታንዳርድ ላይ የሚገኙ እንትኖች ናቸው?
Just አንደኛ አንደኛ ደረጃ የሚባለው ነው የመረጥነው እንጂ just እዛው ሀገር ሆኖ ምንም ያልታወቁ እውቅና የሌላቸው የመንግስት ፍቃድ የሌላቸው ላቦራቶሪ አንጠቀምም። እዛም ሆኖ more እንደ ዓለም አቀፋዊም እውቅና ያላቸውን ላቦራቶሪዎች ነው ምንሰራ።
ነው እንጂ
ስለዚህ እሱን የሚያረጋግጡ document ኦች አሉ።
Yeah, አለን።
አንደኛ ወጪ የሚባል ወጪው አይወደድም ወይ ለታካሚ? ሁለተኛ ደግሞ ጊዜስ በአብዛኛው እስከ 15 ቀን ነው የሚቀጠረው ለጥርስ ሕክምና እና ከዛ በላይ አይወስድባችሁም ወይ? ለታካሚው ጊዜ መጠበቅ አይሆንም?
በጣም ጥሩ ጥያቄ ነው። የሚገርምሽ በጊዜ አማካኝነት just ይሄኛው ዋና impression ወስደን within 9 or 10 days ነው እኛ የሚመጣ። እዚህ ጋር እንኳን local ላይ ያሉ ላቦራቶሪ ለመጠበቅ 3 ሳምንትና አንድ ወር በላይ ይፈጃል። ስለዚህ ከዛኛው የበለጠ more fast service ነው፣ more fast service ነው። በገንዘብ አማካኝነት በእኛ ላይ actually የተወሰነውን ጫና አለ፣ የምንከፍለው ነገር ይኖራል። ግን ዋና ደግሞ ትክክለኛ service ከልብሽ ለ society ሰጥተሽ job satisfaction ይኖራል። ሰው ደስተኛ ሆኖ ያንን ገንዘብ ብቻ አይደለም፣ ይሄ ሕክምና ነው። ሕክምና በገንዘብ ብቻ ትኩረት የሰጠ ከሆነ ordinary ወይም ተራ ንግድ ነው የሚሆነው። ከዛ የበለጠ ነገር ነው። ስለዚህ የሰው ልጅ ነው። ስለዚህ ትክክለኛ ይፈልጋሉ፣ ሕክምና ነው፣ ለሕክምና ነው መጡትና ያንን ነገር ንጹህ ሕሊና ይዘን እንድንሄድ ነው ያንን ዓላማ የመረጥነው። ምንም ውስብስብና ለእኛ አስቸጋሪ ቢሆንም accessibility ም ደግሞ በአንዳንድ አማራጮች ቢኖርንም ግን risk advantage ኡ compare ስናደርገው ለእኛ በጣም የተሻለ ነገር ሆኖ ስለተገኘ ነው።
አሁን ታካሚዎች ምርጫ አላቸው የት ሀገር ጥርሱ ተሰርቶ እንዲመጣ። አንዱን ከአንዱ በምንድን ነው የምትለያዩት? ምን advantage አለው? ይሄ ከዚህ ይሄ የተሻለ ነው የምትሉበት ነጥቦችስ ምንድን ናቸው?
Okay, just የተለያዩ አይነት ሀገሮች አሉ። በነዛ በተለያዩ አይነት ሀገሮች ያው ዞሮ ዞሮ quality ው more የትንሽ መበላለጥ እንትና ነገር ነው። ሰው ደግሞ የተለያየ አይነት interest አለ። ስለዚህ የሰዎቹን interest ን ግንዛቤ ውስጥ በማስገባት ከእነሱ ጋር በመመካከር የፈለጉትን ነገር ከልባቸው ማግኘት እንዲችሉ ነው። አሁን ለምሳሌ አሜሪካ የሚኖር አንድ ሰው ካለ በአሜሪካ ላይ የሚጠይቁት የሕክምና ዋጋ በፍጹም በፍጹም መክፈል የማይችሉት አቅም ነው። እዚህ ጋር መጥቶ ግን ወደ እኛ ከመጡ ያንን ሕክምና የላቦራቶሪ ብቻ እንከፍላለን። የዚህ more የሕክምና ነገሮች እንደኛ ሀገር ስለሚሰራ more የተሻለ ነገር ስለሚሆንላቸው ያንን service እዛ ማግኘት ያልቻሉትን easily እዚህ ጋር ሆኖ በቀላሉ ማግኘት ይችላሉ። ስለዚህ ፍላጎታቸው ነው፣ እንደ ታካሚ ፍላጎት ነው።
አንድ ጥርስ ሕክምና ክሊኒክ ማሟላት ከሚገባው የሕክምና ቁሳቁሶች በተጨማሪ የተሳካ ሕክምናን ለማቅረብ ከጊዜው ቴክኖሎጂ ጋር አብሮ የሚሄድ ባለሙያ ትልቁን ድርሻ ይዛል። የጥርስ ሕክምና ባለሙያዎቻቸው ያሉበት የሙያና የብቃት ደረጃ ምን እንደሚመስል ጠይቄያቸው ነበር።
አሁን ላይ ሶስት ቋሚ ዶክተሮች አሉን እና አንድ ደግሞ በግማሽ ሰዓት ነው የሚባለው ተመላላሽ ዶክተር አለን እና ሶስቱም ዶክተራችን የራሳቸው specialization አላቸው እና ሁሉም ዶክተሮች ደግሞ extremely up to date ናቸው። አንድ ዶክተሮቻችን ከሀገር ውጭ እየሄዱ፣ አሁን አንዷ ዶክተራችን ዶክተር አምብራ ከአንድ ወር በፊት ጣሊያን ነበረች ለ3 ወር training። አንደኛው ዶክተራችን ለምሳሌ ዶክተር ሮቤራ February ላይ አሜሪካ ሀገር ይሄዳል። እሱም ለ2 ሳምንት አካባቢ training። ዶክተር ሊ አለ። ዶክተር ሊ ባለፈው እኛ ጋር ልክ ከመጀመሩ ለ2 ሳምንት ለ10 ቀን ወደ ቱርክ ሀገር ሄዶ ነበረ ለ dental training። ሀገሩም እየሄደ train ያደርጋል። እኛ እንዳልኩሽ አቅማችን ሲፈቅድና opportunity ዎች ሲኖሩ በተለይ scholarship ኦችንም እየፈለግን ያን እንዲሆን እናደርጋለን።
ጥርስ አቀማመጡ ተበላሽቶ ወይም ተንጋዶ በሚበቅልበት ወቅት በ brace እንደ አስፈላጊነቱ እንዲወጠር ይደረጋል። በሮያል የጥርስ ሕክምና ክሊኒክ ከሚያገኙት ሕክምናዎች መካከል አንዱ የ brace ሕክምና ነው። የ brace ሕክምና በሰለጠነና በመስኩ ብቃት ባለው ሐኪም ካልተሰጠ ታካሚው ላይ ሊያስከትለው የሚችል አደጋ በጣም ከፍተኛ ነው። በትንሽ ስህተት ብቻ ታካሚው የተፈጥሮ ጥርሶቹን ሊያሳጣው ይችላል።
Currently በእኛ ክሊኒክ ውስጥ በዚህ በ brace ሕክምና እየሰራን ያለውን ከፍተኛ ወይም ለረጅም ጊዜ ልምድ ያለው፣ በሀገሩም ደግሞ በጣም ልዩ ስልጠና የወሰደው አንድ ኮሪያዊ ሐኪም አለ። ከዛም በኋላ በዚህ ሙያ እኔም ለአንድ 2 ዓመታት ተከታታይ ስልጠናን ወስጃለሁ። እሱም እንሰራለን። ከሁለታችን በስተቀር ሌላ ሰዎች አይሰሩም። ስለዚህ case ኡ ምንድን ነው? ልዩ ስልጠና ይፈልጋል። ማንኛውም ሰው እንደፈለገ የሚሰራበት ከሆነ ብዙ መዘዞች ይመጣሉ።
ብዙ አደጋዎችም ሊከሰቱ ይችላሉ።
አዎ፣ አደጋዎች ብዙ ብዙ ወደ እኛም የመጡ አሉ። ጥርሶቻቸው ከሕክምና በኋላ ዝም ብሎ የሚነቃነቅ አለ። የረገፈም ሰዎች አለባቸው።
በጣም ከመወጠር የተነሳ
Crossbite፣ አዎ፣ crossbite የሚባለው ወደ አላስፈላጊ አቅጣጫ ደግሞ የዞረባቸው ሰዎች በጣም በዚህ የሚሰቃዩ አያሌ ሰዎች ይገኛሉ።
ለውጥ ሕክምና አንደኛ orthodontic ነው። ሁለተኛ resin filling የሚባል መሙላት ነው። ሶስተኛ ጥርስ ሕክምና ነው። አራተኛ prosthodontic treatment ነው። እንዲህ አምስተኛ bleaching የሚባል whitening technique ነው። ግን ዛሬ የኔ አዎ አገልግሎት ማሳየት እፈልጋለሁ።
የ brace ሕክምና ያስፈለገው የፊት ጥርሶቹ ወደ ውስጥ በመግባታቸውና የላይና የታች ጥርሶቹ በአግባቡ መንከስ ባለመቻላቸው ነው። የተደረገለት brace ጥርሶቹ ትክክለኛ አቀማመጥ እንዲይዙ የሚያስችል ነው።
እንዲህ ሁኔታ ማስተካከል ያስፈልጋል። Crossbite እንዲህ ሁኔታ crossbite ይባላል። ግን እኔ adjustment ዋና አዎ የሚያስተካክል እዚህ እንዲህ ሁኔታ upper arch እና lower arch እንዲህ ሁኔታ ማድረግ እፈልጋለሁ። ወደ ውጭ ይወጣሉ። Lower arch ወደ ውስጥ ይገባሉ። ስለዚህ ማስተካከል በኋላ ውብ ይሆናል።
ከቁሳቁስ አንጻር ለምንሰጣቸው አገልግሎቶች በጣም የተሟላነን እዚህ አሁን በተለይ እኛ ሀገር ባለው ደረጃ ብለን ነው የምናምነው። አንዳንድ specific procedure፣ አንዳንድ specific material ኦች አሉ። አሁን ለምሳሌ አንድ material I think ስዊትዘርላንድ ውስጥ ብቻ የሚመረት አንድ የጥርስ interproximal grinding machine የሚባል ነገር አለ። አሁን እሱም specifically መኖር ስላለበት ከዚህ ከ brace ሕክምና ጋር፣ ምክንያቱም ብዙ ቦታ ሄደሽ ብታይ substitute ነው የሚያደርጉ ወይ ደግሞ ተቀያሪ ነገር ነው የሚጠቀሙት። ለምሳሌ ጥርስ መቁረጫ፣ ጥርስ ለመሞረድ የምትጠቀሚ ጥርስ ተከላ ጊዜ እሱን brace ለመትከል ጊዜ በዛ መጠቀም የለብሽም። አሁን ያልኩሽ ማሽን ወይ ደግሞ interproximal grinding machine የሚባለው ያን አገልግሎት የሚሰጠውና ያን አይነት ክፍተት እንዳይኖር አቅማችን በፈቀደ። አሁን ሌላው ችግር ቴክኖሎጂ extremely expensive ነው። በተለይ ወደ እኛ ሀገር value ስትቀይሩ በጣም ውድነት አለ። ነገር ግን እኛ አቅማችን በፈቀደውና በምንሰጠው አገልግሎቶች ውስጥ ምንም ነገር እንዳይጓደል በአብዛኛው material ኦችን አሟልተን ነው የምንሰራው።
ሮያል የጥርስ ሕክምና ክሊኒክ በቅርብ ከሚጀምራቸው አገልግሎቶች አንዱ implant ወይም ለተነቀለ ጥርስ ምንም ደጋፊ ሳያስፈልገው የሰው ሰራሽ ጥርስን መትከል የሚያስችል ቴክኖሎጂ ነው።
አንድ የሚጎድል ጥርስ ሲኖር bridge ይባላል ይሄ። Okay, allora bridge ለማድረግ እዚህ ሁለት ጥርስ እንሞርዳለን። So biologically ሁለት ጥርስ sacrifice እናደርጋለን አንድ missing ጥርስ ስላለ። Implant ስናደርግ ግን አሁን ይሄ bridge ም ስለሆነ ነው። ግን አንድ implant ማለት ውስጡ ጥርስ ከሌለ ውስጡ implant ኡ ይደረጋልና አንድ crown ብቻ ትደረጋለች። ማለትም ሁለት ጥርስ sacrifice አናረግም እንደዚህ ማለት ነው። Okay, so እዚህ ጥርሳችን ይቀራል፣ በመካከል implant ይደረጋል። So ይሄ በጣም ጥሩ ነገር ነው። ለምን እንዳልኩኝ sacrifice አናረግም ጥርሳችን፣ ሁለት ጥርስ አንሞርድም። And minimal invasive የሆነ dentistry ነው ያለን ዘንድሮ።
2 ሳምንታትን በጊዜያዊ ጥርስ ከቆየ በኋላ በቋሚነት የሚተከልለትን ሰው ሰራሽ ጥርስ ለማድረግ ተዘጋጅቷል። የጥርሱ መበላሸት ለረጅም ጊዜያት ስሜቱን ጎድቶት እንደነበር ይናገራል። ለብዙ ጊዜያት ሲናፍቀው የነበረው ጊዜ ላይ ደርሷል። ሁሉም ነገር ተጠናቆ ራሱን እስኪያየው ቸኩሏል።
ጥርሴ በጣም ያምር ነበር፣ ማንም ያውቃል። እና በጣም ያምር ጥርስ ነበረ፣ ደህና ጥርስ ነበር። ግን ይደማል። ለምን እንደሆነ አልገባኝም። ስፍቅ ያን ለማድረግ ነበር እንትን ሄድኩት። ከዛ እዛ ቦታ እንትን ካልኩ በኋላ ጥርሴ መነቃነቅ ጀመረ። አንደኛው ደግሞ ተነቀለብኝ እና አንደኛው ክፍት ሆነብኝ እና ሌሎቹ መነቃነቅ ጀመሩ እና እየፈራሁ ሄድኩኝ። ይሄ ድዴ ወደ ላይ እየሄደ ጀመረ። በቃ
Like ለጊዜያዊ አገልግሎት ብቻ ነው። ይሄኛው ግን ዋናው ጥርሱ ላይ የሚቆይ እንደምታዩት የሚንጸባረቅበት character አለ። በጣም ንጹህ ነው። በጣም too detail structure ነው። እነዚህ ጊዜያዊ just it's for temporary service ነው፣ ለጊዜያዊ ማለት ነው። በጊዜያዊ መጣበቂያ ይጣበቃል። ይሄ ግን በ permanent መጣበቂያ አሁን የምንሰራ የምናጣብቀው ሁኔታው በደንብ ማየት መከታተል ይቻላል።
እንዴት አገኘው? እስቲ በትክክል ስስቅ እንዴት ነው የሚሆነው? ቀለሙስ ከራሱ ጥርስ ጋር ይሄዳል።
በጣም በጣም ቆንጆ ቀለም ነው።
እንደጠበቅኩ አገኘ ወይስ እንዴት ነው?
ያ ዶክተር በጣም አመሰግናለሁ። አንተንም ረዳቶችንም በጣም ደስ ብሎኛል። መጀመሪያ አካባቢ ላይ ይሄ ከመሆኑ በፊት ትንሽ ተበሳጭቼ ነበር። አፍር ነበር ራሱ እንትኔ። ያው ብዙ ጊዜ እኔ መድረክ ላይ ነው የምሰራው እንትና እና ለመታየትም ራሱ ችግር ነበረብኝ እና ሰው ፊት መቅረብ ችግር ነበረብኝ። አሁን ግን ያው ሙሉ ማንነት ይሰማኛል። እግዚአብሔርንም አንተንም አመሰግናለሁ፣ ድርጅታቸውንም አመሰግናለሁ።
Okay.
በዚህም ደግሞ ያው ማስታወቂያ ሆኛለሁ። ዛሬ ራሱ ሰው አምጥቻለሁ፣ እዚህ አሳይቻለሁ፣ እየተናገርኩ ነው።
Alright.
ሰዎች ይመጣሉ፣ ሁልጊዜ እንትን እላለሁ እና በጣም ደስ ብሎኛል።
Okay. እናመሰግናለን። ለአንድ ሳምንት አንዳንድ discomfort ኦችም ካሉ እነሱን next week ያው ጊዜ ለእኔ ትነግረኛለህ። ከዛ አስተካክላለሁ ማስተካከል የሚገባውን ነገር። ዋናው ግን ጥርሶችን በደንብ መቦረሽ ይጠበቅብሃል። በድድ በሽታ ምክንያት ጥርሶች ስለተጎዱ ባለፈ ጊዜ ማለት ነው። እንደዛ እንዳይሆን ሁልጊዜ follow up check ክትትል ይጠበቅብሃል ማለት ነው።
የዚህ ከጥርስ ተከላ ጋር ያለማጋነን እንደውም ብዙ ጊዜ ያለ የነበረው ነገር ሽልማቶች ናቸው። ለዶክተሮቻችን እጅግ በጣም ደስተኞች ናቸው። Plus ደግሞ ተጨማሪ ሰዎችን ወደኛ የላኩበት በጣም ደስ የሚል feedback ነው እስካሁን ድረስ ያገኘነው። ምክንያቱም የሰራላቸው ጥርሶች አንዳንድ ሰዎች እንደውም እኛ ጋር የተሰራላቸውን ጥርሶች አይተው ሌላ ቦታ የተሰራላቸው ጥርሶች discolored ከሆነ መጥተው እያስቀየሩ ያሉበት ሁኔታዎች አሉ። ስለዚህ ምንም ያለማጋነን እንደውም ይሄው ሚዲያ ነው፣ ችግር ያለበት ሰው እናንተ ጋር መምጣት ይችላል። ከኛ ምናልባት ጥሩ ነገር ካላገኘ ማለት ነው። እስካሁን ድረስ ከዚህ ጋር በተገናኘ ምንም አይነት fail ያደረገ procedure አልተሰራም እና የተሰሩ procedure ኦች patient ኦቻችን extremely happy ናቸው። ከዛም በላይ አልፈው እኛን ወደ እኛ ሰዎች እየላኩ ያሉበት ሁኔታ ነው ያለው። በቀጣይ ደግሞ እንዲያውም የራሳችንን ሰፊ ክሊኒክ ወይ ደግሞ ስፋት ያለው more surgical የሆነ more ደግሞ aesthetical ወይ ደግሞ ከውበት ጋር የተገናኘ ሰፋ ያለ ስራ ለመስራት እያሰብን ስለሆነ እንዲያውም ብዙ ደረጃ ላይ አድርሰነዋል። በጣም extremely የተጋነኑ ቴክኖሎጂዎች አሉ ከዚህ ከጥርስ ሕክምና ጋር በተገናኘ እና ያንን ማድረግ እንድንችል አሁን አሜሪካን ሀገር አንድ ትልቅ የጥርስ ማከፋፈያ ሄንሪሽን የሚባል ድርጅት አለ። እነሱ ጋር አሁን modern የሚባሉ ከዚህ ከ surgically ሊረዱ የሚችሉ ከጥርስ ሕክምና ወንበር ጀምሮ ማለት ነው እና 360 ዲግሪ የሚሽከረከሩ ወንበሮች ሁሉ አሉ እና እነዛን ነገሮች አስመጥተን ደግሞ ቀጣዩን የእኛን የማስፋፊያ ስራ ለመስራት በሂደት ላይ ወይ ደግሞ በሰቤታ ላይ ነን ማለት ነው።
እንግዲህ ተመልካቾቻችን በሮያል ልዩ የጥርስ ሕክምና ክሊኒክ ያደረኩት ቆይታ ይህንን ይመስል ነበረ። ጠቃሚ መረጃ አግኝታችኋል ብዬ ገምታለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።